ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ በዚህ ፕሮግራማችን እንድናይ ያሰብኩት ምንድን ነው፣ ረመዳን እየመጣ ከመሆኑ አንፃር ስለ ረመዳን እንድንነጋገር ፈልጌ ነው። ኢንሻአላህ የምንነጋገረውም በመዝሀብ አቢ ሐኒፈተ ኑዕማን ይሆናል። በኢማሙል አዕዘም በአቡ ሐኒፋ ነው የሚሆነው አሕካሙ የምንነጋገረው ማለት ነው። ኢንሻአላህ ያው የምንወስደውም ደግሞ ይህን ስለ ጾም የምንነጋገረው ሉባብ ከሚባል ኪታብ ነው፣ في شرح الكتاب ማለት ነው። ኢንሻአላህ ያው ኪታቡን ዝም ብለን ባቡን ነውና የምንቀረው፣ ኪታብ ያላችሁ ያው መከታተል ትችላላችሁ። ያው ቀጥታ ወደ ርዕሳችን ወደ ጉዳያችን ስንገባ ያው ስለ ጾም ነው መነጋገር የፈለግነው። ምን ይላሉ? الصوم لغة፣ ይሄ ጾም የሚለው ቃል ከአረበኛ ፍቻ አንጻር ይላሉ الإمساك مطلقا፣ ማናቸውም መከልከል ምን ይባላል? ጾም ወይም ሶም ይባላል ይላሉ። በአረበኛ ቋንቋ ማናቸውም መከልከል የሚባለው ነገር ከንግግር መከልከል ለምሳሌ ከማናቸውም ነገር መከልከል የሚባለው ከሚያስፈጥሩ ነገራቶች ብሎ ሳይቀየድ ማናቸውም መቆጠብ መከልከል ሶም ይባላል። ሰውየው ዝም ብሏል ከንግግር፣ ሶም አድርጓል ከንግግር ተቆጥቧል ይባላል በሉጋ አንጻር ሲፈታ። وشرعا ይሆንሳል እንደሆነ الإمساك መከልከል ማለት ነው። عن المفطرات ከሚያስፈጥሩ ነገራቶች حقيقة ሲሆን ማለት ነው። ይሄ የሚከለከለው ከሚያስፈጥሩ ነገራቶች በሐቂቃ ሲሆን أو حكما ወይም ደግሞ حكما ሲሆን፣ حقيقة ሰውየው በትክክለኛ አለመብላት አለመጠጣት ማለት ነው የሆነው መከልከል። أو حكما ደግሞ ሰውየው ረስቶ ሊበላ ይችላል፣ ረስቶ ሊጠጣ ይችላል። ያው በሐቂቃ አልተከለከለም፣ ስላላፈጠረ ግን ስለማያስፈጥረው حكما ተከልክሏል ይባላል ይላሉ። እና ይሄ መከልከል شرعا ያው ሶም ይባላል ይላሉ። በምንድን في وقت مخصوص ደግሞ ገና በተለየ በሆነ ሰዓት ጊዜ ማለት ነው። بنية من أهلها በንያ ደግሞ ጭምር፣ ያቺ ንያሳ من أهلها የሆነች ከባለቤቶቿ የንያ ባለቤት ከሆኑ ሰዎች፣ የንያ ባለቤት ሐይደኛ ኒፋስ ላይ ያልሆነች ሴት፣ እንደዚሁም ደግሞ ሙስሊም የሆነ ጤነኛ የሆነ ዓቂል እንጂ ሌሎች ቢያስገኙ ንያ ባለቤት ስላልሆኑ ትክክል አይሆንም። እና ከነሱ በሆነች በተለየ ጊዜ፣ ያኒ ይሄም ጊዜው የተለየው ምንድን ነው? ما بين طلوع الفجر إلى غروب الشمس፣ ፈጅር ከወጣ ጊዜ ጀምሮ ወይም ፈጅር በመውጣት በፈጅር መውጣት መካከልና በፀሐይ መግባት መካከል፣ إلى غروب الشمس በዚህ ባለው መካከል መከልከል ያለው ነው እንጂ ጾም የሚባለው። وإلا ሌይል ላይ ባይበላ ሌይል ላይ ባይጠጣ ቢከለከል ሌይል ላይ ምን አይባልም ማለት ነው፣ ጾም አድርጓል አይባልም። የተለየ ሰዓት የሚባለው ይህ ነው። በዚህ ሰውየው ከተከለከለ يعني شرعا ይሄ ጾም ይባላል አለ። وهو ጾም የሚባለው ضربان ሁለት አይነት ነው። ጾም የሚባለው ነገር واجب ونفل፣ ነፍል ጾም አለ፣ ዋጅብ ጾም አለ። ደግሞ ምንድነው እንግዲህ ዋጅብ ሲባል እንደኛ እንደ ሐነፍያ ምንድነው ይላሉ፣ ይለያያል ብለው ይላሉ። ዋጅብ ሲባል ፈርድና ዋጅብ ይለያያል። እና ደግሞ ፈርድና ዋጅብ ከተለያየ እዚህ ጋር ሲናገር አሁን ዋጅቡን ወነፍሉን ብቻ ብሎ ጨረሰ። ፈርድ የሚባለውን ሳያመጣ ማለት ነው። ፈርድና ዋጅብ እንደ ሐነፍያ ስለሚለይ ማለት ነው። እንደ ሻፍዕይ ከሆነ ችግር የለውም። ባበል ሐጅ ብቻ ላይ ነው ይለያያል የሚሉት ፈርዱንና ዋጅብን። እንደ ሐነፍያ ከሆነ ሰው ሁሉም ባብ ላይ ይለያያል። እና ዋጅቡንና ወነፍሉን ብሎ ጠቀሰው። ይህንን ሲያብራራ ምን አለ? قد يطلق الواجب ዋጅብ እኮ ማለት ነው ሊጠቀስ ሊወሳ ይችላል ዋጅብ ያለው ቃል፣ ويراد به በሱ ይፈለግበታል። ግን ما يقابل النفل ነፍልን የሚቅጣጭ የነፍል ተቅጣጭ የሆነ ፈርድም ገብቶ ማለት ነው ከዋጅብ ውስጥ كما هنا ልክ እዚህ እንደተፈለገበት። وقد يطلق ደግሞ አንዳንድ ጊዜ እኮ ማለት ነው ሊጠቀስ ሊወሳ ይችላል። ويراد به በሱ ይፈለግበታል በዚያ በዋጅብ ما يقابل الفرض والنفل معا ፈርድንም የሚቅጣጭ ነፍልንም የሚቅጣጭ በአንድ ላይ አድርጎ ይህ መቅጣጨቱ በአንድ ላይ ሲሆን ይፈለግበታል አሉ። ይሄ ሲባል ምንድነው እንግዲህ ሁለቱንም የሚቅጣጭ ብሎ ማለት ከፈርድም ውጭ ከነፍልም ውጭ ሆነ ማለት ነው። ልክ እንደ መጀመሪያው ነፍልን ብቻ ነው የሚቅጣጨውና ከፈርድ ውጭ አልሆነም፣ ነፍልን ብቻ ነው የሚቅጣጨው አይባልም። በዚህን ሐለት እንግዲህ ከፈርድም ውጭ ከነፍልም ውጭ ሲሆን ሁለቶቹንም የሚቅጣጫቸው ሲሆን فيكون واسطة መዳረሻ ይሆናል بينهما በመካከላቸው አሉ። መርሐባ እሺ፣ እንዴት ነው ይሄን ያልነው? كما يأتي في قوله አሉ ከንግግሩ ላይ እንደሚመጣው يعني ከማን ንግግር ላይ? ከሂዳያ ባለቤት ንግግር ላይ ነው ይላሉ። እንደምንረዳው ምን አሉ? صوم رمضان فريضة አሉ። ተመልከቱ፣ የረመዳን ጾም ፈርድ ነው አሉ።
እንደሚለያይ ማለት ነው። وصوم المنذور ደግሞ የተነዘሩት የነዝር ጾም ደግሞ ዋጅቡን ዋጅብ ነው ብለው አሉ። እና ስለዚህ ይለያያል አንዳንድ ጊዜ ፈርድንም ነፍልንም የሚቅጣጭ ይፈለግበታል አንዳንድ ጊዜ፣ አንዳንድ ጊዜ ደግሞ ነፍልንም ነፍልን ብቻ የሚቅጣጭ ሌላው ያው ከሱ ውስጥ የሚገኝ በሚል ኢጥላቅ ይደረጋል ይወሳል አሉና ከዚህ አንፃር ነው እንጂ ሁክሙ አንድ ሆኖ አይደለም። ኢጥላቅ ተደርጎ ነፍልን የሚቅጣጭ ይባላል። ያው ፈርድም ስለሚገባ ነው ዋጅብ ያለው እንጂ ሁክማቸው አንድ ሆኖ አይደለም ማለት ነው። መርሐባ እሺ። فالواجب ይሄ ዋጅብ የሚባለው ያሳለፍነው እንግዲህ ፈርድንም የሚያካትተው የሆነው መርሐባ እሺ ضربان ሁለት አይነት ነው አሉ። منه ከሱ መካከል ما يتعلق የሚንጠለጠል ወይም የሚያያዝ አለ بزمان በጊዜ بعينه በዚያው በራሱ በቀኑ بعينه በራሱ በዚያው በቀኑ የሚያያዝ ነው። ምኑም ውጁብነቱ ማለት ነው። وذلك ይህም ለምሳሌ كصوم رمضان والنذر المعين زمانه ረመዳን መጾም የረመዳን ጾም ጊዜው ነዝር ሙዓየን ደግሞ የተቆራ የሆነ ነዝር ሙዓየን የተዓየነ ነዝር ዘማኑ ጊዜው የተዓየነ የተቆራ ነዝር ጊዜው ስለተቆራ እንደዚህ ያለ አመት ላይ ዓመተ ሂጅራ እንደዚህ ያለ ዓመተ ሂጅራ እንደዚህ ያለ ወር እንደዚህ ያለ ቀን ላይ ብሎ ነያው ለምሳሌ ለይቶታል። ነዝር እንዲህ ያለ ጾም ነዝር አድርጎ ማለት ነው። ከዚያ ቀን ጋር ይያያዛል ይሄ ውጁብነቱ፣ ይሄ ዋጅብ ነው። መርሐባ ረመዳን እሳ ደግሞ ዋጅብ ነው፣ ግን እሳ ከምን ጋር ይያያዛል? ከረመዳን ወር ወሩ ከመምጣቱ ጋር ከዚህ ጊዜ ጋር ይያያዛል። እና ሁለት አይነት ነው አለ። አንደኛው ዋጅብነቱ ከጊዜ ጋር የሚያያዝ ነው አለ። መርሐባ ይህ እንግዲህ فيجوز ይበቃል صومه ጾሙ بنية من الليل ከሌሊት በሆነች ንያ ይበቃል የዚህ ጾም። وهو الأفضل ሌሊት ላይ መሆኗም ደግሞ ንያዋ እኮ በላጭ ነው አለ። በላጩም ይሄ ነው። فلا تصح አትበቃም قبل الغروب ፀሐይ ከመግባት በፊት ለነገው ነያ ሰውዬ ፀሐይ ገና የዛሬው ሳትገባ ولا عنده እንደዚሁም ደግሞ እኮ ፀሐይ እየገባች እያለም يعني بعد الدخول ሳይሆን ነያ አይበቃም ጭራሽ በሌይል ላይ ነው የሚበቃው። በላጩ ሌይል ላይ መገኘቱ ነው። فإن لم ينو መቼም ካልነያ حتى أصبح እስካነጋ ድረስ ሰውየው أجزأته ታብቃቃዋለች። النية ይህች ንያ ታብቃቃዋለች። ما بينه በሱብሕ መካከል أي الفجر በፈጅር መካከልና وبين الزوال በዘዋል መካከል ማስገኘት መገኘቷ ታብቃቃዋለች፣ ትበቃለታለች። በላጩ ሌይል ላይ ማስገኘት ነው ገና ፈጅር ከመውጣቱ በፊት ካልነያ በሆነ አጋጣሚ ግንሳ ከንጋት በኋላ ከዘዋል በፊት ከነያ ይበቃለታል፣ ችግር የለውም። የዚህ አይነት ጾም ማለት ነው ከጊዜ ጋር የተያያዘ ግዴታው። እሺ وفي الجامع الصغير በጃሚዕ ሶጊር ላይ ሳ ምንድን ነው አሉ? قبل نصف النهار ነው ከቀን ግማሽ በፊት وهو الأصح ሶሒሑም ይህ ነው አሉ። ከዘዋል በፊት ሳይሆን የቀን ግማሽ ከመሆኑ በፊት ነው መሆን ያለበት እንጂ ከዘዋል ከተባለማ ፀሐይ ዘንበል የምትልበት ሰዓት ማለት ነው። በዚያን ሰዓት ደግሞ የቀን ግማሽ አይደለም ተጎድቷል ማለት ከግማሽ በልጧል፣ እንደውም ግማሽ ሆኖ በልጧል። ለምንድን ቀን ሲባል ሸርዓን የሚፈለግበት ፀሐይ ከወጣ ሳይሆን ፈጅር ከወጣ ጀምሮ እስከ ፀሐይ እስከምትገባ ያለው ነውና እና ፈጅር ከወጣ ጀምሮ ሲታሰብ ደግሞ እስከ ዘዋል ድረስ ያለው ሰዓት አይደለም የቀን ግማሽ የሚባለው፣ ከዛ አጠር ያለ ሰዓት ነው። ምን እንደሆነ ያመጣዋል እዚሁ ላይ። እሺ لأنه ምክንያቱም لا بد ምንም ቅሮት የለም من وجود النية ንያ ከመኖሯ في أكثر النهار አብዛኛው ቀን ላይ ونصفه የቀኑ ግማሽ ደግሞ من وقت طلوع الفجر ፈጅር ከወጣ ጊዜ ጀምሮ إلى وقت الضحوة الكبرى እስከ ضحوة الكبرى ፀሐይ በጣም ሞቅ የምትልበት ቦግ ብላ የምትወጣበት እስከዛ ወቅት ድረስ ነው እንጂ እስከ ዘዋል አይደለም የቀን ግማሽ የሚባለው። መርሐባ فيشترط ሸርጥ ገይድ ይደረጋል النية ንያ قبلها ከሷ በፊት ከዱሕዋ ወቅት በፊት ፀሐይ ሞቅ ከምትልበት ሰዓት በፊት ضحوة الكبرى ከሷ በፊት ግዴታ መገኘት አለበት። ከአብዛኛው ላይ ንያን አድርጎ እንዲገኝ ጿሚ ሲሆን አብዛኛው ሰዓት ጿሚ ሆኖ እንዲገኝ ማለት ነው። ለምንድን لتتحقق في الأكثر አብዛኛው ላይ እንድትረጋገጥ አብዛኛው ላይ እንድትገኝ ይህች ንያ የምትባለው ነገር ከቀን ግማሽ በፊት ከ ضحوة الكبرى በፊት ካደረገ አብዛኛው ላይ ትገኛለችና قبل ضحوة الكبرى ነው መገኘት ያለበት እስከ ዘዋል ሳይሆን። ተቅሪበን አንዳንድ ዑለሞች ሲቀድሩት ዙሁር ሰዓት ከመግባቱ በፊት 50 ደቂቃ ከ50 ደቂቃ በፊት ዙሁር ሰዓት ሳይገባ ገና ከተሰጀደ ሳይሆን የዙሁር ሰዓት ሳይገባ ከ50 ደቂቃ በፊት ይላሉ የዱሕዋ ሰዓት። እና ያቺ ሰዓቷ ደግሞ ከመድረሷ በፊት መገኘት ግዴታ አለበት ንያው። መቼም ካልነያ ነው እንጂ መነያት ያለበት በላጩ ልጹም ካለ ሌይል ላይ ነው መነያት ያለበት ፈጅር ሳይወጣ ነው ይላሉ።
ولا فرق ምንም ልዩነት የለም። بين المسافر والمقيم በሙሳፊርና በሙቂም መካከል ልዩነት የለም። ማለት እንግዲህ خلافا لزفر በዙፈር ተቃራኒ ሲሆን ይሄ ማለት ነው። ምንድነው እሳቸው ንያን ያለያያሉ ውጁብነትን የንያን ውጁብነት ለምንድን ፈርድ ረመዳን የሚጾመው ሙቂም ከሆነ ያው ዙሮ ዙሮ ግዴታ ያለበት ያን ቀን መጾም ስለሆነ ንያ አያስፈልገውም። ምንም ሸርጥ አይደለም፣ ግዴታውን እየተወጣ ነው እየጾመ ነው ያለው። ሙሳፊርሳ ከሆነ ልዩነት አለው። ሌላን ነገር ሊወርቅ ሌላው ነገር መስራት ስለሚችል ፈርድ የሚባለው ነገር በዚያን ሰዓት ስለማይይዘው ሙሳፊር ከሆነ ነው ንያ ግዴታ የሚደረግበት ብለው ይላሉ ዙፈር። ይሄ قول شاذ ነው ብለው ይሉታል። አይቀበሉትም። ንያ لابد ብለዋል። ከመገኘቷ ምንም ቅሮት የለውም ብለዋል። መገኘት አለበት። ይህም እስከ ከዱሕወቱል ኩብራ በፊት ከንያ ያቃቀዋል። ሙተዓ ጊዜው የተዓየነ በሆነ ማለት ዋጅብነቱ ጊዜ ጋር የሚያያዝ በሆነ ጾም የተባለው ምንድነው? ሌላ የሚጋፋው ነገር የለምና ደግሞ ምሳሌ የተተሐቀቀ في الأكثر አብዛኛው ላይ ያለ ነገር ያኔ له حكم الكل ሁሉም ላይ እንዳለ የሚባል ቃዒዳ አለ። አብዛኛው ላይ የተገኘ ነገር ማለት ነው። ደግሞ ሐዲስም አለ የሚጠቀስ ሰይዳችን ሰለላሁ ዐለይሂ ወሰለም እና ሶሐቦች ጨረቃ ሳያዩ ቀርተው ሳይጾሙ አደሩ። ከዛም የሆነ አዕራቢይ መጣ ይላሉ እና ነገራቸው፣ አይቻለሁኝ እኮ እንደዚህ ነው ምናምን ብሎ ከዚያም ጠየቁት፣ አንተ አማኝ ነህ ወይ ሙእሚን ነህ ወይ ብለው ጠየቁት። አዎን አላቸው። ጾመኛ ነኝ፣ ጾመኞች ያልበላችሁም ጹሙ፣ የበላችሁም ካላችሁ ቀናችሁን ተቆጠቡ ብለው አዘዋል ሰይዳችን ሰለላሁ ዐለይሂ ወሰለም። በቀን ተነስቶ ያው ያን ቀን ጾመዋል ሰይዳችን ሰለላሁ ዐለይሂ ወሰለም ማለት ነው። ኢንሻአላህ ይሄ ከጊዜ ጋር የሚያያዝ የሆነው ጾም ነው። ውጁብነቱ ከጊዜው ጋር ስለተያያዘ ሌላ ነገር የሚጋፋ የለውም ተብሎ ነው ብለዋል። አንደኛው የዋጅብ አይነት ነው እና አንደኛውን የዋጅብ አይነት እና ደግሞ ነፍልን በቀጣይ የምናየው ይሆናል። ባረከላሁ ፊኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።